በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ያዕቆብ ሶዳና ነኝ። ዛሬ ደግሞ የከበረ አገልግሎት ምስጢሮች የሚለውን ትምህርት ይዤ ቀርቤያለሁ። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያየ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገል የሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባችኋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔር ሕዝብ ብሎም ለምድሪቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። አሜን። የከበረ አገልግሎት ምስጢሮች በሚል ርዕስ ስር አገልግሎትን የከበረ የሚያደርጉ ከግል ሕይወት የሚወጡ ነገሮችን እየተማርን ነው። እዚያም ውስጥ ሶስት ትምህርቶችን እስከዛሬ ድረስ ተምረናል። አንደኛው በምስጢራዊ ቦታ ጊዜን መውሰድ፣ ሁለተኛ ደግሞ በቀጣይነት የራስን ባህሪ ወይንም ጸባይ ማሳደግ የሚለውን፣ ሶስተኛ ኑሮ ማገልገል የሚለውን ሶስት ትምህርቶችን እስከዛሬ ተምረናል። ዛሬ የምንማረው ትምህርት 5 የእግዚአብሔር ድምጽ መሆን በሚል ርዕስ የተዘጋጀ ነው። ይህንን ትምህርት ከመማራችን በፊት እግዚአብሔርን ባጭሩ እንጸልይ። ልዑልና የተፈራህ እግዚአብሔር በናዝሬቱ በኢየሱስ ክርስቶስም ከፍ ያለ ክብርና ምስጋና ላንተ ይሁን። ዛሬ ደግሞ በፊትህ መጥተናል። አንተም ወደኛ እንድትመጣና እግዚአብሔር ሆይ እንድታስተምረን ከልብ ለልባችን፣ ከሐሳብ ለሐሳባችን፣ ከአእምሮ ለአእምሯችን፣ ከመንፈስ ለመንፈሳችን እፍ እንድትል በጌታ በኢየሱስ ክርስቶስ እጸልያለሁ። ክብር ላንተ ይሁን። ይህንን ሁሉ ስለምታደርግ አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ድምፅ አገልጋይ መሆን አለበት። በምድር ላይ አገልጋይ እግዚአብሔርን ይወክላል። ምክንያቱም የእግዚአብሔር ድምፅ የሚተላለፈው በአገልጋዩ በኩል ነውና። ለዚሁም ማቴዎስ 10:27ን በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። በጨለማ የሚነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ ይላል። እግዚአብሔር እያንዳንዳችንን ለብቻ ሊያናግረን ይፈልጋል። እግዚአብሔር እያንዳንዳችንን ሰው በሌለበት በጨለማ ለማናገር፣ በግል ደግሞ በጆሮ በቀስታ በምስጢራዊ ሁኔታ ሊያናግረን ይፈልጋል። ይህንን ነው እንግዲህ በጨለማ የሚነግራችሁን በብርሃን ተናገሩ። እግዚአብሔር በድብቅ፣ እግዚአብሔር በስውር ቦታ የተናገረውን ነገር አገልጋይ በብርሃን ወጥቶ በግልጥ ያንን ነገር አውጥቶ መናገር መቻል አለበት ማለት ነው። ኢሳይያስ 50:4 እስከ 5ን እንደገና ደግሞ አነብላችኋለሁ። የደከመውን በቃል እንዴት እንደሚደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳም ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮዬን ያነቃቃል። ጌታ እግዚአብሔር ጆሮዬን ከፍቷል፣ እኔም አመፀኛ አልነበርኩም፣ ወደኋላም አልተመለስሁም ይላል። እግዚአብሔር በምስጢር የተናገረውን ነገር በግልጥ እንድናውጀው ይፈልጋል። እሱ ግን የሚናገረው በምስጢር ነው። እርሱ ግን የሚናገረው በድብቅ ነው። ለብቻችን አድርጎ ነው የሚናገረው። የምንሰብከውና የምናስተምረው እግዚአብሔርን በግል በማዳመጥ የተቀበልነው መገለጥና ትምህርት ነው። የምናገለግለውም ይህ ነው። ያም እኛን ገደል ማሚቱ ሳይሆን የእግዚአብሔር ዋና ድምፅ ነው የሚያደርገን። ዝም ብለን በከንቱ ገደል ማሚቱ የምንጮህ ሰዎች አያደርገንም። ምንድነው የሚያደርገን? ያ በስውር የተቀበልነው መልእክት በልባችን አለ። ምን እንደሆነ አውቀን ነው መድረክ ላይ የምንወጣው። ስለዚህም ወጥተን የምንናገረው የማንን ድምፅ ነው? የራሳችንን ድምፅ ከራሳችን አውጥተን ሳይሆን በዚያ ቦታ የተቀበለውን መልእክት፣ የምናውቀውን መልእክት የእግዚአብሔርን ድምፅ ሆነን ነው።
በዚያ ቦታ ላይ የምናስተላልፈው ማለት ነው። ያንን ደግሞ መቻል አለብን። ለዛኛው ደግሞ መሆን ያለብን ምንድን ነው? በስውር ቦታ ከእግዚአብሔር ጋር መሆን ነው። እግዚአብሔር ሰው በሌለበት እንደምናገር ነው እነዚህ ጥቅሶች የሚናገሩት። ስለዚህ ወደዚያ ቦታ መግባትን መልመድ አለብን። በመጀመሪያው ትምህርት ላይ ደግሞ ይህንን በምስጢራዊ ቦታ እግዚአብሔርን ስለማናገር እግዚአብሔርም እኛን ስለማናገረው በመጀመሪያው ትምህርት ላይ ተምረን ነበር። ስለዚህ እንደዛ ደግሞ መቻል አለብን ማለት ነው። ከራሳችን የምንፈጥር ሰዎች አንሆንም እና ገደል ማሚቱም አንሆንም። ዋና የእግዚአብሔር original ድምፅ ነው የምንሆነው ያኔ። ስለዚህም የዛሬው ትምህርት የሚያስተምረን የእግዚአብሔር ድምፅ ስለመሆን ነው። ለዚሁም ደግሞ እግዚአብሔር ወደምናገርበት ቦታ የመግባት ልምድ እንዲኖረን እግዚአብሔር በጸጋው ይባርከን። አሜን። እናመስግን። ክብሩ ላንተ ይሁን። እንድትናገረን እጸልያለሁ። ወደ ምድረ በዳ እወስዳለሁ፣ ለልቧም ከልቤ እናገራለሁ ብለሃልና ጌታ ሆይ ሰዎች ወደሌሉበት ቦታ፣ እኛ ከሰው ጋር ወደማንሆንበት ካንተ ጋር ወደምንሆንበት ቦታ እንድትመራንና ለልባችን ከልብህ እንድትናገር በጌታ በኢየሱስ እጸልያለሁ። ይህንን አትተወን እባክህ። አገልጋዮችን እያንዳንዳቸውን አንተ ወደምትፈልገው ቦታ ወስደህ እንድትናገር ዘንድ በኢየሱስ እጸልያለሁ። የእኛ ድምፅ ሳይሆን የራሴ ድምፅ አድርገን፣ የእግዚአብሔር ድምፅ አድርገን፣ ዝም ብሎ በከንቱ የምንጮህ ሰዎች አታድርገን። ፈጥረን የምንናገር ሳይሆን አንተ በውስጣችን የፈጠርከውን ነገር የምናወራ የምንናገር እንድታደርገን እጸልያለሁ። ስለሰማኝ ተመስገን። በኢየሱስ አሜን።